ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንደምን አላችሁ? ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። በዛሬ ቆይታችን እንግዲህ በአሜሪካ በቅርቡ የኢትዮጵያ አምባሳደር ተደርገው የተሾሙት አምባሳደር ፍጹም አረጋ የሹመት ደብዳቤያቸውን ለፕሬዝዳንት ዶናልድ ትራምፕ ማቅረባቸው የመጀመሪያ ጉዳያችን ይሆናል። የአሜሪካና የኢትዮጵያ ወዳጅነት ከአንድ ክፍለ ዘመን በላይ ያስቆጠረ ሲሆን ለብዙ ዓመታት ግንኙነቱ በእርዳታ ላይ ብቻ የተመሰረተ ነበረ። ኢትዮጵያ ባለፉት 10 ዓመታት ከአሜሪካ በየዓመቱ 1 ቢሊዮን ዶላር የሚጠጋ ገንዘብ በተለያዩ መንገዶች ስታገኝ እንደቆየችም ተነግሯል። አገሪቱ ከቅርብ ጊዜያት አንስቶ ግን በጋራ የሚሰሩባቸውን አጀንዳዎች በማሳደግ ላይ እንደሚገኙ በሁለቱም በኩል እየተነገረ ይገኛል። አዲስ የተሾሙት አምባሳደር ፍጹም አረጋም የሹመት ደብዳቤያቸውን ለሀገሪቱ ፕሬዚዳንት ዶናልድ ትራምፕ በዋይት ሀውስ አቅርበዋል። ፕሬዚዳንት ዶናልድ ትራምፕም በዚህ ወቅት እንደተናገሩት በሁለቱ ሀገራት መካከል ያለው የጠበቀ ግንኙነት ለማሻሻል እንደሚሰሩና አምባሳደር ፍጹም አረጋንም እንኳን ደህና መጡ ብሏቸዋል። ከዚህ በተጨማሪም ፕሬዚዳንት ዶናልድ ትራምፕ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከሆኑ በኋላ በኢትዮጵያ ለውጦች መመልከታቸውና ለውጦችም እንደዚሁ መቀጠል እንደሚገባቸው ለአዲሱ አምባሳደር እንደነገሯቸውም እንደዚሁ ተያይዞ ተገልጿል። ስለዚህም በዶክተር አብይ አህመድ ዙሪያ የተለየ ክብርና እርካታ እንደተሰማቸውም እንደዚሁ መግለጻቸው ተነግሯል ማለት ነው። አምባሳደር ፍጹም አረጋ በበኩላቸው በሁለቱ ሀገራት መካከል ያለውን የጠበቀ ወዳጅነት ለማስቀጠል እንደሚሰሩ ገልጿል። አምባሳደር ፍጹም አረጋ የቀድሞውን አምባሳደር ካሳ ተክለ ብርሃንን ተክተው ነው በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት። ኢትዮ ዜናችንን subscribe በማድረግ ከኛ ጋር ቆይታችሁ እንድታጠነክሩ አሁንም በድጋሚ እንጋብዛለን።